ሰላም፣ እንኳን በድጋሚ መጣችሁ። በባለፈው ሶስት ክፍሎች Python በአንድ ተለዋዋጭ ውስጥ ብዙ መረጃ ሊይዝባቸው የሚችሉ ዘዴዎችን አይተናል። ከነዛ ውስጥ Python list ን አይተናል። Python tuple ን አይተናል። እንዲሁም ደግሞ የ Python set ኦች ወይም ስብስቦችን ተመልክተናል። በዛሬው የመጨረሻው እናያለን Python መዝገበ ቃላት ወይም Python dictionary የሚባል የመረጃ አያያዝ አለ። በ Python dictionary ውስጥ እያንዳንዱ መረጃ በቁልፍ እንዲለዩ ተደርገው ነው የተቀመጡት። የ Python dictionary የቁልፍ እና የዋጋ ጥምረት ነው። Key value pairs የያዘ ነው። የ Python dictionary ተራ በተራ የተቀመጡና ሊቀየሩ የሚችሉ ነገር ግን ተመሳሳይ ቁልፍ የሌላቸው ዋጋዎችን ይይዛል። አሁን እዚህ ጋር እንደምናየው ይሄ የመጀመሪያው ቁልፍ ይባላል። ይሄ ዋጋ ነው። ቁልፍ ዋጋ pair ኦችን ወይም ጥምረቶችን የያዘ ነው። እያንዳንዱ ጥምረት ደግሞ በ comma እየተለየ ይቀመጣል ማለት ነው። እና እነኚህ dictionary ዎች እንደዚህ አይነት መረጃዎችን ለመያዝ የሚያገለግሉ ናቸው። Dictionary እንደ ስብስቦች በጥምልምል ቅንፍ ውስጥ ነው በ comma እየተነጠሉ ነው የሚቀመጡት ማለት ነው። ይህ አይነት መረጃዎች ለምሳሌ የአንድን ሰው መረጃ ለመያዝ ለምሳሌ ስሙ አበበ ነው፣ እድሜው 54 ነው፣ የተወለደው በዚህ ዓመተ ምህረት ነው። እንደዚህ አይነት ጥምር መረጃዎችን ለመያዝ የሚያገለግሉ ናቸው የ Python dictionary ዎች። ለምሳሌ ይሄን ለማየት ያህል ኮፒ አድርጌው በ Notepad ኣችን ላይ save ካደረኩኝ በኋላ ፋይሉ save ያደረግንበት ቦታ ሄጄ ፋይሉን save ያደረኩበት ቦታ ሄጄ እንደተለመደው command የሚለውን window ከከፈትኩ በኋላ የ file name ኡን መጻፍ ነው። በዚህ መልኩ ሳሮጠው dictionary ውን አገኛለሁ ማለት ነው። እና name አበበ ነው፣ እድሜው 54 ነው፣ የተወለደው በ1964 ነው ማለት ነው። እንደዚህ አይነት ጥምር መረጃዎችን መዝግቦ ለማስቀመጥ የ Python dictionary ን መጠቀም እንችላለን ማለት ነው። Dictionary ዎች ተደጋጋሚ ቁልፍ ሊኖራቸው አይችልም። ቁልፉ በሚደገምበት ጊዜ የበፊቱን ዋጋ ይቀይረዋል። ለምሳሌ እዚህ ጋ ስሙ አበበ ነው አልኩኝ፣ እድሜው 54 ነው አልኩኝ። መልሼ ኤጅ የሚለውን ቁልፍ ተጠቅሜ 64 ነው ብለው የበፊቱን ይሄኛውን data በዚህኛው data ይቀይረዋል። ስለዚህ አንድ ቁልፍ ተመሳሳይ ቁልፍ መያዝ አይችሉም ማለት ነው። ለማየት ያህል ይሄንን ኮፒ አደርገውና run በማደርግበት ጊዜ እድሜውን በ64 ይቀይረዋል። የመጀመሪያው data ይዘለላል ማለት ነው። የ Python መዝገበ ቃል ወይም dictionary ምን ያህል አባል እንዳለው ለማወቅ እንደ list ኦች ሁሉ len የሚለውን ዘዴ መጠቀም ይቻላል። ይሄን ለምሳሌ ይቅርታ ኮፒ ላድርገውና run ባደርገው የያዘው አባል 3 ነው ማለት ነው። ስለዚህ key value pair ወይም ደግሞ የቁልፍና የዋጋ ጥምረት ስለሆነ ጥምረቱ እንደ አንድ ነው የሚቆጠረው። ይሄ አንድ አባል ነው። ይሄ ሁለተኛው አባል ነው። አሁን እዚህ ጋር ተመሳሳይ ስላለ ቁልፉ አንደኛውን ስለማያስበው ይሄ ሁለት ነው ማለት ነው። ይሄኛው ሶስት ነው። እዚህ ጋር ግን ለምሳሌ ሌላ ቢሆን ቁልፉ ለምሳሌ Country ብለን country code የሀገር ኮድ ቁጥሩ 64 ቢሆን በዚህ መልኩ የምናደርገው አራት አባል ይኖራል ማለት ነው። ምክንያቱም ቁልፎቹ የተለያዩ ስለሆኑ አራት አባል ይኖራል። ተመሳሳይ ቁልፍ ከያዘ ግን ሁለቱ ቁልፎች እንደ አንድ ነው የሚቆጠሩት ማለት ነው። ስለዚህ በዚህ ጊዜ ሶስት አባል ይኖረዋል ማለት ነው። የ dictionary አባል ዋጋን ቁልፉን በመጠቀም ማግኘት እንችላለን። ለምሳሌ እዚህ ጋር ስም አበበ ነው፣ እድሜ 54 ነው፣ married false ነው፣ አላገባም። Favorite colors ወይም ደግሞ የሚወዳቸው ቀለሞች እነዚህ ናቸው። ስለዚህ print person age ስንለው የእድሜውን print አድርግልኝ ማለታችን ነው። 54 ብሎ print ያደርግልናል። እንዲሁም ደግሞ get የሚለውን method መጠቀም እንችላለን። Dictionary get የሚል method አላቸው። Get age ስለው እድሜውንም ያገኝልኛል ማለት ነው። ስለዚህ በዚህም ሁለቱ ቁልፉን በመጠቀም ወይም ደግሞ get የሚለውን function ወይም ዘዴ በመጠቀም የ Python dictionary ዋጋዎችን ማግኘት ይችላሉ። አሁን ይህንን run ባደርገው እድሜውን መላልሶ ይጽፍልኛል። የመጨረሻው ደግሞ length len የሚለው ርዝመቱን ይጽፍልኛል ማለት ነው። ርዝመቱ ሶስት አራት ቁልፍ ስላለው አራት ነው ማለት ነው። እዚህ ጋር እንደምታዩት አንድ የ Python dictionary የተለያዩ አይነት የ data ወይም የመረጃ አይነቶችን ሊይዝ ይችላል። ለምሳሌ እዚህ ጋር ስም የሚለው string ነው ወይም ሀረግ ነው። እንደገና እድሜ የሚለው integer ነው። ይሄ ደግሞ married ወይም አግብቷል አላገባም የሚለው boolean type ነው። እነዚህ ደግሞ የሚወዳቸው ቀለሞችን በ list ውስጥ የሚያስገባ ነው። እዚህ ጋር እንደምታዩት በ list ውስጥ የሚያስገባ ነው ማለት ነው። ብዙ አይነት list ኦችንም ጨምሮ tuple ኦችንም ጨምሮ መያዝ የሚችል የመረጃ አያያዝ ዘዴ ነው ማለት ነው። የ dictionary ቁልፎችን ለማወቅ keys የሚለውን ዘዴ መጠቀም ይገባናል። ለምሳሌ የ persons የሚለው dictionary ስም አለው፣ names የሚል key አለው፣ age የሚል key አለው፣ እንዲሁም ደግሞ year of birth የሚል key አለው። Print person key ስንለው እነኝህን print ያደርግልናል ማለት ነው። ስለዚህ ቁልፎቻቸውን ለማወቅ ከፈለግን በቁልፎቹ ተጠቅመን ስለሆነ መረጃውን ማግኘት ወይም መለወጥ የምንችለው በዛ መንገድ key ውን ከዘረዘርን በኋላ ማወቅ እንችላለን ማለት ነው። ስለዚህ የ dictionary key ዎች እድሜ፣ ስም፣ እድሜና year of birth ወይም ደግሞ የትውልድ ዓመት ነው ብሎ ያሳየናል ማለት ነው። የ dictionary አባል ዋጋን ቁልፉን ወይም በመጠቀም ወይም ደግሞ update የሚለውን የ dictionary class ዘዴን በመጠቀም መቀየር ይቻላል። ለምሳሌ ይሄን ኮፒ ላድርገው። ይሄን በማሮጥበት ጊዜ file name ኡን ጽፌ እንደምታዩት እዚህ ጋር person age ኡን የሰውየውን እድሜ ከ54 ወደ 34 ቀይሬዋለሁ። እዚህ ጋር person age key ውን በመጠቀም ማለት ነው። Person የሚለው የ dictionary ው ስም ነው። ይሄ ደግሞ ቁልፉ ነው። ቁልፉን በመጠቀም በ quotation mark ውስጥ መግባት አለበት። ከዛ እድሜውን መቀየር ይችላል። የሚቀጥለው ደግሞ ይሄ print ያደርግልኛል የሚሆን person up to date ብዬ እዚህ ጋር up to date ላይ ግን በቅንፍ ውስጥ በጥምልምል ቅንፍ ውስጥ መቀመጥ አለበት። ኤጁን ወደ 55 ቀይርልኝ ስለው እድሜው 55 ተቀይሯል ማለት ነው። Print person age ስለው እድሜው 55 ነው ይለኛል። አሁን እዚህ ጋር print ብዬ Person ብለው እድሜው 55 ተቀይሯል ማለት ነው። እና በዚህ መልክ በ key ውን በመጠቀም ወይም ደግሞ up to date የሚለውን የ dictionary method በመጠቀም ዋጋቸውን መለዋወጥ እንችላለን ማለት ነው። አዲስ የ dictionary አባል ወይም አዲስ ቁልፍ ወይም up to date ዘዴ በመጠቀም መጨመር ይቻላል። አዲስ አባል ለመጨመር ማለት ነው። በተመሳሳይ መልኩ ማለት ነው። ይህንን ኮፒ ላድርገውና paste ላድርገው። ያው እናንተ እያቆማችሁ መተየብ ትችላላችሁ። ይሄንን run ሳደርገው መጀመሪያ person city አዲስ አበባ ብዬዋለሁ። City የሚባል key የለውም ነበር። ስለዚህ print person ስለው name አበበ፣ age 54፣ married፣ false፣ favorite colors፣ ከዛ በኋላ city አዲስ አበባ የሚለውን ተጨማሪ መረጃ dictionary ውስጥ አካቶልኛል ማለት ነው። ወይም ደግሞ up to date በሚለው እንደገና ደግሞ country ውን መጨመር ይችላል። Country ኢትዮጵያ ብዬ ስጀምር ከ city አዲስ አበባ ከሚለው ቀጥሎ country ኢትዮጵያ የሚለውን ጨምሮልኛል። በዚህ መልኩ ተጨማሪ መረጃዎችን በ dictionary ውስጥ መጨመር ይቻላል ማለት ነው። የ dictionary አባልን ቁልፍንና የ pop ዘዴን በመጠቀም ማጥፋት ይቻላል። በተመሳሳይ መልኩ ከሌሎች የዝርዝር መረጃ መያዣዎች list ንና tuple ን አይተናል ባለፈው። እነሱ ላይ del የሚለውን key ተጠቅመን list ኡን ወይም tuple ኡን ማጥፋት እንደምንችል ወይም ስብስቡን አይተናል። እዚህም በተመሳሳይ መልኩ ለምሳሌ person pop age ስንለው age የሚለውን ቁልፍ በመጠቀም ይህንን ያጠፋልናል ማለት ነው። እንደገና person pop item ስንለው ሪሙቭ ላስት አይተም፣ የመጨረሻውን item ወይም ደግሞ የመጨረሻውን አባል ይሄኛውን ያጠፋልናል ማለት ነው። ከዛ ውጪ delete person name ስንለው በ key ው በመጠቀም name የሚለውን ያጠፋዋል ይሄኛው ማለት ነው። በመጨረሻ delete person ስንለው ሁሉንም dictionary ውን ያጠፋዋል ማለት ነው። ለማየት ያህል ይህንን እዚህ ጋር ባሮጠው error ይለኛል። መጨረሻውን ይሄኛውን comment ላድርገው ለማየት እንዲመቸን። Line 3 ላይ error age ይለኛል። ምክንያቱም እዚህ ጋር person pop age ብዬ age የሚለውን key ስላጠፋው እዚህ ጋር print ማድረግ አልችልም። Age የሚለው key ተወግዷል። አሁን ይሄንን እዚህ ጋር comment ባደርገው age የሚለውን ባላጠፋው error አይለኝም። እዚህ ጋር print person age ስለው 54 ይለኛል። ከዛ person pop item ስለው የመጨረሻውን ያጠፋልኛል። የመጨረሻው እዚህ ጋር እንዳየነው ይሄኛውን ነው። ከዛ በኋላ delete person name ስለው name እዚህኛው ላይ name የሚለው ይጠፋል ማለት ነው። Name የሚለው የለም። መጨረሻው ላይ delete person ስለው ምንም የለውም፣ ባዶ dictionary ነው። Dictionary ው አይታወቅም ከዛ በኋላ ማለት ነው። ስለዚህ ያ person pop age ብዬ age የሚለውን key ካጠፋው በኋላ መልሼ print ብለው key ው ስለማይታወቅ ይሄኛው error ያስከትላል ማለት ነው። Error ያስከትላል ማለት ነው። Pop item የሚለው እንደተነጋገርነው የመጨረሻውን ያጠፋል። እንዲሁም ደግሞ በ key ው በመጠቀም delete key፣ delete ቃልን በመጠቀም በ key ው በመጠቀም ማጥፋት እንችላለን። በመጨረሻ ሁሉንም dictionary ደግሞ በዚህ መልኩ ማጥፋት ይቻላል ማለት ነው። Dictionary ን ባዶ ለማድረግ ሳይጠፋ ለማቆየት ማለት ነው clear የሚለውን ዘዴ መጠቀም እንችላለን። ለምሳሌ ይህንን ኮፒ አድርጌ እዚህ ጋር paste ባደርገው person clear ስለው ሁሉንም አባሎች ያጠፋቸዋል ማለት ነው። ከዛ በኋላ print ብለው ባዶ ነው የሚሆነው። ለምሳሌ እንደዚህ ባደርገው ባዶ dictionary አለ ማለት ነው። Delete ሲጠቀም ግን dictionary ሙሉ ሙሉ ስለሚጠፋ ይሄ ቅንፉም አያሳየኝም ማለት ነው። ከዛ በኋላ መልሰን መጨመር እንችላለን። አዲስ አባል ለመጨመር በ key መጠቀም እንችላለን። ለምሳሌ person፣ እንደገና መልሰን name ለመጨመር name ወይም ደግሞ የተለየ ነገርም መጨመር እንችላለን። Class የሚል key ተጠቅመን ከዛ በኋላ grade one ከሆነ ያለበት ክፍል grade one ብለን በዚህ መልኩ መጨመር እንችላለን። መልሰን print ብናደርገው ይህን መልሼ run ባደርገው መጀመሪያ ያጠፋዋል፣ ባዶ ይሆናል። ከዛ ደግሞ class grade one የሚለውን መረጃ ይይዝልኛል ማለት ነው። ይሄ አልጠፋም። እዚህ ጋር ግን clear ከሚለው ውጪ delete ይህን ብጠቀም ኖሮ አሁን ሙሉ ለሙሉ አጥፍቶታል። ስለዚህ error ይለኛል። ይህን print እንኳን ባስወግደው፣ print የሚለውን እንኳን ባስወግደው መልሼ እንደገና ምን error ይለኛል። ምክንያቱም person የሚለውን dictionary አያውቀውም እና መጨመር አልችልም ማለት ነው። እና የ clear እና የ delete ልዩነት ይሄ ነው ማለት ነው። እንግዲህ በሚቀጥለው ክፍል የ Python if else ወይም ደግሞ እንደዚህ ከሆነ እንደዚህ አድርግ የሚል ወይም ደግሞ የ Python ንጽጽሮችን በመጠቀም ትዕዛዞችን እንዴት ማከናወን እንደምንችል እናያለን። ለዛሬ ይበቃናል። ከወደዳችሁ like እና share አድርጉ። እንዲሁም subscribe በማድረግ ተመሳሳይ መረጃዎችን ወይም ትምህርቶችን ማግኘት ትችላላችሁ። ለዛሬ ይበቃኛል። አመሰግናለሁ። እግዚአብሔር ይስጥልኝ።